በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ጋር ለጉባኤ መምጣት ስራ ተነስቶ እንደመሄድ ቀላል ነገር አይደለም። እግዚአብሔር ጋር ቅዱስ ቃሉን ልስማ ብሎ መምጣት እድር፣ እቁብ፣ ሰርግ፣ ለቅሶ ቤት እንደመሄድ ቀላል ነገር አይደለም። ይሄ በሰማይ የሚከፈለን ዋጋ ስለሆነ፣ የዘላለምን ሕይወት የምንወርስበት ስለሆነ፣ ሰይጣን በብዙ ነገር እየተበተበ እንዳንመጣ ይዋጋናል። ያንን አሸንፎ መምጣት መታደል ነው። ስለዚህ ቃሉን እንድንሰማ የፈቀደልን እግዚአብሔር የተመሰገነ ይሁን። ከእናታችን ማህፀን ስንወጣ በመቀስ በመቀስ እትብታችን ተቆርጦ በግድ ከዚህ ዓለምም ስንለይ ሳንወድ በግድ ሞት በተባለ መቀስ ተለይተን ስንሄድ በግድ ነው። የዘላለም ሕይወት እንዳለ ብናቅም፣ ገነት እንደምንገባ ብናቅም፣ ሞትን ግን በጸጋ ለመቀበል ዝግጁ አይደለንም። ይሄም የሚያሳየው መንፈሳዊ እድገታችንና ብስለታችን ገና ስለሆነ ነው እንጂ ቅዱሳን በሞት ላይ ፎክረው በሞት ላይ ሸልለው ከዚህ የተሻለ ወደ እግዚአብሔር የምንሄድበት መንገድ የለም፣ ቶሎ ውሰደን ብለው ነው የሄዱት። በሮማ አደባባይ ቅዱስ ጳውሎስ ድሮ ገዳይ ነበረ። አሁን ግን ሊገሉት ሲመጡ ክርስቶስ ኢየሱስ ማን ምን እንደሆነ ስላወቀ ከቻላችሁ ባካችሁ ቶሎ ቶሎ አንገቴን ቆርጣችሁ ውሰዱት፣ ቅዱስ ጴጥሮስ ዘቅዝቃችሁ ስቀሉኝ፣ ከዚህ የተሻለ ወደዛኛው ዓለም የምሄድበት ሌላ መንገድ የለም እያሉ ሄደዋል። ወገኖቼ የምንኖረው ጥቂት ዘመን ነው። ገዳይም ይሞታል፣ ተገዳይም ያው ሞቷል። የተራበም ይሞታል፣ የጠገበም ይሞታል፣ ያገኘም ይሞታል፣ ያጣም ይሞታል። ከሞትና ከግብር ነፃ የሆነ ማንም ሰው የለም። ሞት ጽዋ ነው። ዛሬ በአረንጓዴ መብራት ለፉ ብንባልም ነገ በቀይ መብራት ቁሙ እንባላለን። ይህ ማለት አሁን እኛ በቀይ መብራት ቆመናል፣ ሌሎች በአረንጓዴው ወደ ገነት እያለፉ ነው። እኛ ቆመን እናሳልፋለን። ሁሌ የገሌ ዕድር አባላት ገሌ ሞቷል ቅበሩ እየተባለ አይኖርም። ለእኛም ደግሞ ሌሎቹ ኑ ይባላሉ። የዛሬ 100 ዓመት እንኳን እድሜ ያለው ሰው ይኖር ቢባል እዚህ ውስጥ ያለን ሁላችንም የለን። ስለዚህ የሚሻለው ነገር የደላውም ያልደላውም ያገኘም ያጣም የታመመም ጤነኛም ሆነ ሁሉ የሚሄድ ከሆነ በምንሄድበት ዓለም ደስተኛ ሆነን ለመኖር የሚያስችለንን ቅዱስ ቃሉን መስማት ጊዜው ሰዓቱ አሁን ነው። እኔ በጣም ይገርመኛል። አንዳንድ ሰው ሐኪም በሽታ ካንሰር ነው 6 ወር ብቻ ቀረ ብሎ የሚያምነው ሐኪም እየነገረው ንስሐ ግባ ትቆረብ ሲሉት እምቢ የሚል ሰው አለ። ምናልባት የመዳን እድል ካገኘው ኃጢአትን እሰራለሁ ብሎ ተስፋ ስለሚያደርግ አልጋ ላይ ተኝቶ በሞት እጅ በእግዚአብሔር እጅ ተይዞ ቁረብ ሲባል ቆይ ትንሽ እባካችሁ ገና እኮ ነኝ ይላል። ለምን? ከተነሳው ኃጢአትን የመስራት እድል አለኝ ብሎ ስለሚያስብ። ወደድንም ጠላንም ሰዓት እጃችን ላይ የምናስረው የጊዜ ቀጠሮን ለማወቅ ብቻ ሳይሆን በየቀኑ ወደ መቃብራችን እንደምንጠጋ ስለሚሰብከን ጭምር ነው። ሰከንዷ ቦግ ግልም ስትል ወደ መቃብር እንጠጋለን። ስለዚህ ሰይጣን አለ ቅዱስ ጳውሎስ አዘገየኛል። ለምን? አንዴ መርከቤን እየሰበረ፣ አንዴ ራስ ምታት እያመጣ፣ አንዴ ሰው እያሳጠረ አዘገየኝ። ሰይጣን ሰውን እያዘገየ ነው። እንዳንቆርብ፣ ንስሐ እንዳንገባ፣ ወደ ቤተ ክርስቲያን እንዳንመጣ ያዘገየናል። ለምን?
እድሜ እየተቀነሰ እንጂ እየተጨመረ እንደማይሄድ ያውቃል። እኔ ልደታችን ስናከብር መዝፈናችን ይገርመኛል። ማልቀስ ነበር እንጂ ልደት ሲከበር ሳንፈርም የሚቀነስ እድሜ፣ ሳንስማማ የሚወሰድ ዘመን፣ ወደ መቃብራችን እንጠጋለን። ጊዜ አለ፣ ገና ነው፣ ወጣት ነው ይለናል። ከዛስ ሳንሞት ንስሐ ሳንገባ ወደ እግዚአብሔር ስንሄድ ገሃነም እንድንገባለት ስለሚፈልግ ሰይጣን ያዘናጋል። እና ወገኖቼ፣ እዚህ ቦታ ላይ የመጣነው አሁን በነፍሳችን ለመጽደቅ ያችን ዘላለማዊ ሕይወት ለማግኘት ነው። ያችን ዘላለማዊ መንግስቱን የምንወርስበትን ቅዱስ ቃሉን ለመስማት ነው የመጣነው የቆየ ነው። ስለዚህ ሁላችሁም እግዚአብሔር ያክብራችሁ። ቅዱስ ቃሉ የሚለውጣችሁ ይሁን፣ የሚለውጣችሁ ይሁን። ለውጥ ከዚህ ይጀምራል። እኔ እግሬ ይመጣል እንጂ አልተለወጥኩም ገና እኮ ነኝ አትበሉ። እንደ ድሮ አይደላችሁ። ድሮ ትመጡ ነበር፣ ዛሬ ግን መጥታችኋል። ድሮ ካልመጣ ዛሬ መጥታችኋል። አልተለወጥኩም አትበሉ። እግዚአብሔር እንዲገባ ፍቀዱ። በጠባቡ የገባ እግዚአብሔር ግዛቱን እያሰፋ ይሄዳል። ብቻ እሱ እንዲገባ ዛሬ እንፍቀድለት። ክብር ለስሙ ይሁን። እስቲ አመስግኑት ይሄን እግዚአብሔር። ከተመስገን ጋር እንዘምራለን። ዛሬ የበረከት ምሽት ከእግዚአብሔር ጋር፣ የደስታ ምሽት ከመድኃኔዓለም ጋር፣ የደስታ ምሽት ከድንግል ማርያም ጋር፣ የደስታ ምሽት ከቅዱስ ሚካኤል ጋር፣ ከቅዱስ ገብርኤል ጋር፣ ከቅዱስ ዑራኤል ጋር፣ ከቅድስት አርሴማ ጋር እናሳልፋለን። እግዚአብሔር ሁላችን ይባርከናል። እግዚአብሔር ታሪክ እየሰራ፣ እግዚአብሔር ታሪክ እየጻፈ ይገርማል ስንቱን አሳለፈ። ያለፋችሁበትን መንገድ እያሰባችሁ ዘምሩ።
እግዚአብሔር ታሪክ እየሰራ፣ የእኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። እግዚአብሔር ታሪክ እየሰራ፣ የእኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ።
አሁን አንድ ላይ ድምፃችን ከፍ አድርገን።
ያላችሁ የተዋሕዶ ልጆች ቀን ያልፋል አይዟችሁ፣ ለእግዚአብሔር ይቻላል ለሰው ያልተቻለ። ዘጸአት ለኢትዮጵያ አዲስ ታሪክ አለ። እግዚአብሔር ታሪክ እየሰራ
የኛ አምላክ
የኛ አምላክ ታሪክ እየጻፈ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ።
እግዚአብሔር
እግዚአብሔር
የኛ አምላክ
የኛ አምላክ ታሪክ እየጻፈ ይገርማል ስንቱን አሳለፈ፣ ይደንቃል።
የማርያም ወዳጅ የእሷ አገልጋይ በቤቷ ስላለን የእሷ መዝሙር ዘምረን ወደ ዕለቱ አጭር መልእክት እንሄዳለን።
የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤት እንዳይርቅ
ጧፉም ይብራላት
ይቀጣጠል ትውልድ ሁሉ
ማርያም ይበል። ጧፉም ይብራላት
ይቀጣጠል ትውልድ ሁሉ
ማርያም ይበል። ማርያም ማርያም ይበል። እስቲ እጃችሁ የማርያም ወዳጅ በወንዶች በኩል እመቤታችን ትመስገን።
እንዴት ይነጋል ቀኑስ መሽቶ ማርያም ያንቺ ስም ተዘንግቶ አይሆንልንም አንችልም ላንቺ ምስጋና ሳንቆም
ጧፉም ይብራላት ይቀጣጠል
ትውልድ ሁሉ
ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ይበል። አመስግኗት እመቤታችንን። ክብር ለስሟ ይሁን ለአምላክ እናት።
የማርያም ወዳጅ እሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ
ጧፉም ይብራላት ይቀጣጠል
ትውልድ ሁሉ
ማርያም ይበል። ጧፉም ይብራላት
ይቀጣጠል ትውልድ ሁሉ
ማርያም ይበል።
ብቻ ይነገር ውዳሴዋ፣ እንዳይታጎል ቅዳሴዋ። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል፣ ማርያም ይበል። ማርያም እንበል፣ ማርያም እንበል። እንዴት ይነጋል፣ እንዴት ይነጋል ቀኑስ መሽቶ፣ ማርያም ያንቺ ስም ተዘንግቶ አይሆንልንም አንቺንም ባንቺ ምስጋና ሳንቆም። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። የተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤ፣ ማኅተቤ አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤ፣ ማኅተቤ አልበጥስም ትኖራለች። የግብፅን ከተሞች፣ የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው ክርስቲያን ቢሉኝ እኔስ ከነአንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤ፣ ማኅተቤ አልበጥስም ትኖራለች። ተዋሕዶ ሃይማኖቴ፣ ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤን አልበጥስም፣ ማኅተቤን አልበጥስም ትኖራለች። ፊተኛ ነንና፣ ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ። ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤ፣ ማኅተቤ አልበጥስም ትኖራለች። ተዋሕዶ ሃይማኖቴ፣ ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማኅተቤ አልበጥስም ትኖራለች ለዘላለም። እግዚአብሔር ይስጥልን። እንቀጥላለን በኋላ ስንጨርስ። ዛሬ በቤተ ክርስቲያናችን ትልቅ በዓል ነው። ካሉት አበይት በዓላት መካከል አንዱ የሆሳዕና በዓል ነው። በዚህ በዓል ውስጥ የምንማራቸው፣ የምንመለከታቸው ለሕይወታችን ጠቃሚ የሆኑ ትምህርቶች አሉ። በየዓመቱ ሆሳዕና እናከብራለን። ዛሬም እያከበርን ነው። ዛሬ የምስጋና ቀን ነው። ዛሬ የእልልታ ቀን ነው። ዛሬ አምላካችን ኢየሱስ ክርስቶስ በትህትና የተገለጠበት ቀን ነው። ድንጋዮች ሳይቀር አፋቸውን ከፍተው ያመሰግኑታል የተባለበት ቀን ነው። የነቢያት ትንቢት የተፈጸመበት ቀን ነው። ስለዚህ በዚህ በታላቁ በዓል አሁን ከፊታችን ሕማማት ነው። 5500 ዘመን ጨለማውን የምናስብበት፣ ሲኦልን የምናስብበት፣ ዓመተ ፍዳን የምናስብበት፣ ዓመተ ኩነኔን የምናስብበት ቀን ነው ከፊታችን ያለው። ክርስቶስ ሊሰቀል 5 ቀን ቀርቶታል። ስለዚህ ከዛ በፊት ባለችው ዕለት ያከበረውን፣ የሰራልንን፣ ያደረገልንን፣ ትቶልን ያለፈውን ነገር እናወሳለን፣ እናወጋለን ማለት ነው። እግዚአብሔርን ስንሰማ እንከብራለን። እግዚአብሔር ያክብረን። እንዲህ ይላል ቃሉ በማርቆስ በሉቃስ 19 ቁጥር 28 ላይ፣ ይህንንም ከተናገረ በኋላ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትን በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና ፈታችሁ በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተጠቀመበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ ለጌታ ያስፈልጋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫዋን ሲፈቱ ጌቶቹ ውርንጫዋን ስለምን ትፈታላችሁ አላቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሩሳሌምም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበረ። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ አላቸው፣ ተአምራትን ሁሉ አዩ። በታላቅ ድምፅ እግዚአብሔርን ሲያመሰግኑ ጀምረው በጌታም ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከአሕዛብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጿቸው አሉት። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችም የጠላትሽም ቅጥር ጠላቶችሽም ቅጥር ይቀጥሩብሻል፣ ይከልቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚሮጡ ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና ይላል። አሁን እዚህ ውስጥ የምናውቃቸው ማቴዎስ በምዕራፍ 21 ላይ አህያይቱን ከውርንጫይቱ ጋር ብሎ ጽፎታል። እንግዲህ አራቱ ወንጌላውያን ስናነብ አራቱም በተለያየ አቅጣጫ ጽፈውታል። ወንጌላውያኑ አራት መሆናቸው የሚጠቅመን የተሟላ መረጃ እንድናገኝ፣ የተሟላ ስዕል እንድናገኝ ይረዳናል። ለዚህ ነው ኢየሱስ ክርስቶስ በቀጥታ ያስተማረውን ያዩትን የሰሙትን የጻፉልን። ማቴዎስ የጻፈውን ስለ እግሩ ስለ እጁ ጥሩ አድርጎ ከጻፈ፣ ሉቃስ ደግሞ ስለ ልብሱ ጥርት ያለ መረጃ ይሰጣል። ማርቆስ ደግሞ ስለሄደበት አካባቢ የተለያየ መረጃ ይሰጣል። ስለዚህ አራቱም ወንጌላውያን እይታቸውን ያስቀመጡበት ነው። እንግዲህ በዚህ የመጽሐፍ ቅዱስ ታሪክ ውስጥ የምናገኘውን ነገር እንይ። ዛሬ ከምናስባቸው ነገሮች የሆሳዕናን በዓል ስናስብ አንደኛ አምላካችን ኢየሱስ ክርስቶስ ትንቢቱ እንደተነገረለት የተፈጸመበት ቀን ነው። እስቲ በሉ፣ ትንቢቱ ምን የሆነበት? አቤት፣ ንጉሥሽ የዋህ ሆኖ በአህያ ጀርባ ላይ ይመጣል ተብሎ በነቢያት የተነገረው ትንቢት በዛሬው ዕለት ምን ሆነ? ታላላቅ ነቢያቶች በዓለም ላይ ተነስተዋል። ለምሳሌ በእስልምና ስድስት ነቢያቶች ተነስተዋል። ትንቢት ተነግሮላቸው ትንቢቱ እንደተነገረላቸው ግን አልሆኑም። አምላካችን ኢየሱስ ክርስቶስ ግን ትንቢት ተነገረለት። ባስነገረው ትንቢት፣ ባስቆጠረው ሱባኤ መሰረት ትንቢቱን የፈጸመ አምላካችን ኢየሱስ ክርስቶስ ብቻ ነው። በበረት ይተኛል ተባለ፣ በበረት ተኛ። እረኞች ይከቡታል ተባለ፣ እረኞች ከበቡት። ወደ ግብፅ ይሰደዳል ተባለ፣ ወደ ግብፅ ተሰደደ። በስምንተኛው ቀን ወደ ቤተ መቅደስ ይሄዳል ተባለ፣ ወደ ቤተ መቅደስ ሄደ። በአህያ ጀርባ ላይ ይቀመጣል ተባለ፣ በአህያ ጀርባ ላይ ተቀመጠ። ይሰቀላል ተባለ፣ ተሰቀለ። ይቀበራል ተባለ፣ ተቀበረ። ይነሳል ተባለ፣ ተነሳ። ይመጣል ተብሎ ተነግሮለታል። አሁንም ወደፊት አምላካችን ይመጣል። ትንቢቱን እንዳስነገረ የፈጸመ አምላካችን ኢየሱስ ክርስቶስ ብቻ ነው። ከሱ በፊት የመጡ ነቢያቶች በሙሉ እጃቸው ላይ ችንካር የለበትም። ከዚህ በፊት የመጡት እነሱ ሞት ሌላውን ገለው ለራሳቸው ለመኖር ነው የመጡት። በስሙ የመጡት ሁሉ ሌቦች፣ አራጆች ናቸው። በዚህ ዓለም ላይ ንጉሥ፣ ጀግና፣ መሪ የተባለ ሰው በእጁ ላይ ደም አለ። ጀግና ሲባሉ ሰው ገለው። አምላካችን ኢየሱስ ክርስቶስ ግን ለሰው ሊሞት ነው የመጣው። መግደል እየቻለ ለመሞት ነው የመጣው። ስለዚህ ትንቢቱ በተነገረው መሰረት በእውነተኛነት ለአምላክነቱ ማረጋገጫ የተፈጸመው በዛሬ ቀን እንደ ቃሉ። ሁለተኛ፣ አምላካችን ኢየሱስ ክርስቶስ በዛሬው ዕለት ፈታችሁ አምጡልኝ የሚለውን ቃል ተናግሯል። አህያይቱን ከግልገሏ ከውርንጫዋ ጋር፣ አህያይቱና ውርንጫዋን ክርስቶስ አንደኛ አህያን ለምን መረጠ? አህያ ለመስዋዕት የማትቀርብ፣ አህያን ሰው ሁሉ የሚደበድባት፣ ያለ ስሟ በተለይ አገር ቤት ስም የሚሰጣት፣ ማር ሳይሰጥ ለአህያ ማር አይጥማትም የሚላት፣ አልጋ ላይ ሳያስቀምጥ የአህያ ስጋ ከአልጋ ስሉ ከአመድ ብሎ የሚተርትባት፣ በገጠሩ እሷን ጭነት ጭኖ ገበያ ውስጥ ቆማ ውላ እንደገና ያልተሸጠውን እህል አሸክሞ የስንክ እንጨት ላይ ወይ ዛፍ ላይ አስሮ ዝናብ እያስመታት፣ እሱ ጠጅ እየጠጣ ጠግቦ ዝናብ አስመትቶ ማታ ላይ እየደበደበ ወደ ቤቱ የሚወስዳት፣ እየነዳት እንኳን ወደፊት ስትሄድ እርቧት ሳር ልብላ ብትል እየገረፋት እንዳትበላ እያደረጋት የምትኖር በትዕግስት። ያም ብቻ አይደለም፣ ጌታዋ ሀገር ቀይሮ ቢለቃት እንኳን ለ15 ዓመት ቤቷን የማትረሳ፣ ከወገኖቿ መሃል ሆና ስትበላ እሷ አለቃ ከሆነች የጅብ ወይም የአንበሳ የአውሬ ድምፅ ከሰማች ጥቆማ ሰጥታ ሽሹ በማለት ለራሷ ግን መሃል ገብታ የምትሞት፣ በትዕግስት ዱላን የምታልፍ ትዕግስተኛ፣ ማንም ወደ ቤተ መቅደስ የማያስጠጋት፣ ዓለም የናቃት ያዋረዳት አህያ ማን ግን አከበራት? ማን ግን ያከበራት? ሰው የናቃቸውን ማን ያከብራቸዋል? ኢትዮጵያ ከቻይና ቀጥላ በአህያ ብዛት ሁለተኛ ነች። ድሮ ባለኝ መረጃ ከ5 ዓመት በፊት 2 ሚሊዮን 5,500,000 አህዮች ኢትዮጵያ ያሉ ይባላል። ቻይና ከፍተኛ ነው ያላት፣ ግን አርዳ በልታ ሳትጨርስ አትቀርም። የእኛም እያማራት ነው። ስለዚህ እነዚህ አገራችን ያሉ አህዮች እንደ ድሮው እንኳን አትንኳቸው የሚል መብት አለ። ሶስተኛ ሜክሲኮ ናት። ሁሉም መብት አላቸው። እንዲያውም እንግሊዝ ሀገር የሰማሁት አህያ ፓስፖርት ይሰጣታል የሚል ሰምቻለሁ። መብት አላቸው። ይህን ታሪክ ተመልከት። እስከዚህ ድረስ አህያ ክብር አላት። ይህቺ አሁን ነው ክብሯ እየገነነ የመጣው አምላካችን ክርስቶስ ካከበራት በኋላ። ይህቺን አህያ ሰዎች አላግባብ መደብደብ፣ ሰዎች አላግባብ መጫን፣ አላግባብ መስደብ በአሁኑ ሰዓት እንደ ወንጀል ይቆጠራል። ክርስቶስ ግን ዓለም አምጡልኝ አለና ጀርባዋ ላይ ቁጭ አለ። እግዚአብሔር አምላክ የተናቁትን የተዋረዱትን ዱርዬ ነው፣ ሰካራም ነው፣ ጫት ቃሚ ነው፣ ይቺ ዘማ ናት፣ ዘፋኝ ናት፣ አሁን ይቺ ልትጸድቅ ነው ብሎ ሰው የተጠቋቆመባቸውን በካህናቱ አስፈትቶ ያመጣና የልባቸው ዙፋን ላይ ቁጭ ይላል። ዘማሪ ያደርጋቸዋል፣ ሰባኪ ያደርጋቸዋል፣ ዲያቆን ያደርጋቸዋል፣ የቤቱ አገልጋዮች ያደርጋቸዋል። ወገኖቼ እግዚአብሔር የመጣው ለጤነኞች አይደለም፣ ለታመሙት ነው። እኛ እኮ ኃጢአተኛ ሆነን ኃጢአተኛ ሰው አንወድም። ማግኔት ታይታችሁ ከሆነ ተቃራኒውን ይስባል፣ የሚመስለውን ይገፋዋል። የእግዚአብሔር ፍቅር እንደ ማግኔት ነው። ኃጢአተኛውን ወደ ራሱ ያቀርበዋል። ሰው ጽድቁ እየበዛ ሲሄድ፣ ቅድስናው ሲበዛ፣ በጣም ጻድቅ እየሆነ ሲሄድ የራሱ ኃጢአት ይታየዋል። በጣም ኃጢአቱ እየበዛ ሲሄድ የወንድሙ ኃጢአት በጣም ይታየዋል። እኛ ኃጢአተኛ ሆነን ኃጢአተኞችን የማንወደው በጣም ኃጢአተኛ ስለሆነ ማግኔት እንሁን ካልን ኃጢአተኛ የሆኑትን ሰዎች መውደድ አለብን። የክርስቶስ ፍቅር የተዋረዱትን ኃጢአተኛ የሆኑትን ወደ ራሱ መሳብ። ወገኖች እንፍረድ ከተባለ ማንም እዚህ ቤት ውስጥ የሚቀመጥ የለም። ሁላችንም የሚያኖረን የእግዚአብሔር ቸርነት ነው። ኃጢአተኛ ሆነን ኃጢአተኛን ባንወድ እግዚአብሔር ንጹሕ ሆኖ ኃጢአተኞችን ይወደናል። ሰው ወደ እግዚአብሔር እንዲጠጋ ኃጢአተኛ መውደድ አለበት። ክርስቶስ የተናቁትን የተዋረዱትን ያከብራል። ዓለም የናቃቸውን እግዚአብሔር ያከብራል። ሁላችሁንም እግዚአብሔር ያከብራችሁ። ሌላው ምን አለ? ፈታችሁ አምጡልኝ። በኃጢአት የተያዘው ዓለም በሙሉ እግዚአብሔር እንዲፈታ ይፈልጋል። መንግሥተ ሰማያት ጠባብ አይደለም፣ ሞልቷል፣ ከበር ተመለስ የሚባል ነገር አለ። መንግሥተ ሰማያት በጣም ሰፊ ነው። ዓለም ሳይፈጠር የተዘጋጀ። ስለዚህ ፈታችሁ አምጡ። ብዙ የታሰሩ አህዮች ነበሩ። እግዚአብሔር የተፈቱ አህዮች ነበሩ። እግዚአብሔር ኢየሱስ ክርስቶስ የተፈቱትን ሳይሆን የፈለገው ምን ያሉትን ነው? አቤት የታሰሩትን ነው። የሐኪም ዓላማው በሽተኛን መርዳት ነው። የእግዚአብሔር ዓላማው በኃጢአት የታመሙትን መርዳት ነው። ወገኖቼ ከጨጓራ በሽታ በላይ ኃጢአት ያማል። ኃጢአት በጣም ያማል። ጨጓራ በሽታ በስጋ ቢገልም በነፍስ አይገልም። ኃጢአት ግን በነፍስ ለዘላለም ይገላል። ሁሉ እንዲፈታ እግዚአብሔር ይፈልጋል። ዓለም እንዲፈታ እግዚአብሔር ይፈልጋል። ክርስቶስ ፈታችሁ አምጡ። ደቀ መዛሙርቱን የላከው ፍቱ የተባሉት ካህናት ናቸው። አባቶቻችን ካህናት ለማሰርም ለመፍታትም ስልጣን አላቸው። ጠዋት እግዚአብሔር ይፍታችሁ ለአምስቱ ቀናት እስከ ጸሎተ ሐሙስ ድረስ እግዚአብሔር ይፍታችሁ። የሚሆነው አይታወቅምና እግዚአብሔር በሰጠን አደራ የሆነ ነገር እንኳን ብትሆኑ እስከዛ ቀን ድረስ ዛሬ ተፈተናል ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ እናንተ ኃጢአታቸውን የያዛችሁባቸው በሰማይ ይያዝባቸዋል፣ ያልያዛችሁባቸው አይያዝባቸው። ማቴዎስ 16 ቁጥር 16 በምድር የፈታችሁት በሰማይ የተፈታ ነው፣ በምድር ያሰራችሁት በሰማይ። ያዕቆብ 5:16 ኃጢአታችሁን ሰይጣን ስለሚያውቅ ትልቁ ነገር ቄሶችን ማስጠላት፣ ካህናትን ማስጠላት፣ ጳጳሳትን ማስጠላት፣ የካህን መስቀል ሰው እንዲጠላ ማድረግ። ለምን? ሰው ካህን ካከበረ ንስሐ ይገባል። ንስሐ ከገባ እግዚአብሔር ይፍታ ይለዋል። ከተፈታ ይቆርባል፣ ከቆረበ ይጸድቃል። ስለዚህ ሰይጣን ምን ያደርጋል? በአገር ቤት የንፍር ውሃ ዳቤ ተይዞ አባቴ ይባርኩኝ፣ ካህኑ ሱራፌልና ኪሩቤል፣ ኪሩቤል እንኳን ሱራፌል እንኳን ኢሳይያስ 6 ላይ በእጃቸው ይላል መንካት አይችሉም እሳተ መለኮት። ሁለት ክንፋቸውን ይጋርዳሉ። ለፊታቸው ለእግራቸው ሁለት፣ ለፊታቸው ሁለት፣ አራቱን ሁለቱን ለመግባት እሳታውያን የሚሆኑ ሱራፌል እንኳን የማይነኩትን ቄሱ ግን የክርስቶስን ስጋና ደም ዕለት ዕለት ይፈልጠው። ባንታደል ባንበቃ እንጂ ቄሶች ቀድሰው ሲወጡ የበቁ አባቶች እጃቸው በደም ተነክሮ ይወጣል። ለምንድን ነው ካህናት ቀድሰው ሲወጡ በእጃችሁ ባርኩ የምንለው? እሳተ መለኮትን የነካ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድን ነክታችሁታልና እባካችሁ በሱ ባርኩኝ። ሰይጣን ይሄን ስለሚያውቅ ድሮ ካህን ቀድሶ ሲወጣ እጁ ላይ ሰው ይሻማል። ዛሬ የበሰበሰ እንቁላል ይዘን ለመደብደብ እንሰለፋለን። ቲማቲም ይዘን በጫማ ለመወራወር እንሰለፋለን። ይሄ ወገኖቼ በትውልዱ ላይ ምንም በረከት አላመጣም፣ መዓት ነው ያመጣብን። እግዚአብሔር ደጉን ዘመን ያምጣልን። እዛ ላይ ደግሞ ይቀረጽና ዩቲዩብ ላይ ይጫንልኛል። ከዛ ይገባበዛሉ። አይ እናንተ ቤተክርስቲያን ተብሎ ለህፃናቱ ምን ይማሩ? እንዴት አይክዱ? እንዴት አይሰልሙ? እንዴት ሃይማኖት አልባ የሆኑ ልጆቻችን ፈታችሁ አምጡልኝ ተብለው የተላኩትን አትፈቱኝም ብለን ካህናት አባቶችን አዋረድናቸው። በዘመናችን አንዱ የተሐድሶ መናፍቃን ትልቁ ስልት፣ ሳምንት አብራራዋለሁ። የዛሬው ሳምንት ትልቁ ስልታችን ታውቃላችሁ፣ ካህናት አባቶችን ሕዝብ እንዲጠላ ማድረግ። በደል አለባቸው፣ ኃጢአት አለባቸው፣ ንስሐ ይወስዱት። ስለያዙት መስቀል ግን ገበሬ በተበላሸ እጅ ቢዘራ ዘሩ ይበቅላል። ሻማው ለራሱ ቢቀልጥም ለሌላው ብርሃን ይሆናል። ስለዚህ ይፍቱኝ ስንል ማን ይፍታ ነው የሚለው ቄሱ? ኧረ በማርያም ማን ይፍታ? ፈቺው ማን ነው? ፈቺው ማን ነው? አቤት እግዚአብሔር። ስለዚህ እነዚህ ሰዎች የእነሱ ሲሆን ልክ ነው፣ እኛ ጋር ሲመጣ ነው ልክ የማይሆነው። ጻድቃን ሰማዕታት ቅዱሳን አያማልዱም። ቆሎ እየበላ ጥሬ እየበላ ያለ በገዳም በዋሻ በዱር ያሉ አባቶችን ይወቅሳሉ። ድንግል ማርያምን ይሰድባሉ፣ ቅዱሳን ይሰድባሉ። የእኛ ሀገር ቤት የእነሱ ፓስተር ደግሞ ናይጄሪያ ላይ 120 ሴቶችን በአንድ ቀን አስረገዘ ሲባል አሜን አሜን ጌታ ዞት ይላል። Daycare የሚከፍቱ ቤት እነርሱ በራሳቸው ሲሆንባቸው ለራሳቸው ፓስተሮች ይከላከል፣ የእኛን ካህናት ግን ይሰድባል። ልንገራችሁ አንድ ነገር፣ የእኛን ካህናት ፈታችሁ አምጡ የተባለ ካህናትን ለማስጠላት የፕሮቴስታንት ዓለም ከሚያደርገው አንዱ አንድ ሰርግ ላይ አንድ ፓስተር ስሙን አልጠራም እና አንደኛ ቄስ የገጠር ቄስ ተገናኙ አገር ሆቴሉ ሰርግ ላይ። ከዛ ለሱ ምን መጣለት? ለካ ተነጋግሮ ሻይ አለ በአይኑ ጠቅሶ። እሳቸው ሰረዳ እስቲ ጠጅ አለ በብርሌ፣ ግልጽ ናቸው እሳቸው፣ እግዚአብሔር ያውቀዋል። ከዛ እሳቸው በብርሌ አስጠጡ። እሳቸው ሰው ጠጪ፣ ፓስተሩ ደግሞ ጨዋ። አቤት አቤት እነሱ ታዘዙ እሳቸው። ከዛ በኋላ ሻይዋን አራት የደገማት በትልቁ አራት ሲደግማት ገረማቸው ነው ቄስ። ለካ ከአስተናጋጅ ጋር ተነጋግሮ Black Label ነው ውስኪ ነው። ቄሱ አዩ አዩና ይደግማታል፣ ያሉ ይደግማታል። አንተ ያለው አቤት እንደው እቺ ሻይ ጢስም የላት የላትም ገብታ ነው የምታጤሰው እሷ። አሁን በየዋህነት ላይ ያሉ የካህናትን ገጽታ የማበላሸት፣ ቄሱ ሆዳም ነው፣ እነሱ የማይበሉ ይመስል ይቤት አግኝቶበት ቄሶቹ ሰካራሞች ናቸው፣ ቄሶቹ እንደዚህ ያደርጋሉ፣ እንደዚህ ከመጽሐፍ ቅዱስ የወጣ ወንጀል እንደሚሰሩ አድርጎ ማሳየት። ኮሜዲው እኮ የሚቀልደው በእኛ ቄስ ነው። እስቲ በሼቱ ይቀልድ፣ በፓስተር ውስጥ ይቀልድ። የሚቀልዱት በእኛ፣ እኛ ምን ስቅላቸዋል? ስለዚህ የስጋ አባቱ ሰክሮ ቢሆን፣ ጉድጓድ ውስጥ ቢሆን፣ እሰይ አባቴ ወደቀ ብሎ ፎቶ አንስቶ post እናደርጋለን። የአባቱ ገበና የሃይማኖት አባቶቻችን ገበና ከስጋ አባቶቻችን ገበና አይበልጥ ቢሆንም ሴምና ያፌት የተመረቁት የአባታችንን ገበና እናሳይ ብለው የከነዓን አባት ካም የተረገመው አባቴ ራቁቱን ነው ብሎ ወጥቶ ስለተናገረ። ወገኖቼ ገመናን በመግለጽ ጻድቅ የተባለ የለም። ፀሐይና ጨረቃ እንኳን የአምላክን እርቃን አናሳይም ብለዋል። ገመናን መሸፈንን ለዓለም ሲሰብኩና ሲያስተምሩ። ስለዚህ ፈታችሁ አምጡልኝ የተባሉ ካህናቶቻችን የሚፈቱ አንድ እንዲፈቱ ፈቃደኛ ስንሆን፣ ሁለት ፈቺውን ስናከብር ያዘዛቸው፣ ሶስት በመፈታት ውስጥ የሚገኘውን መለኮታዊና መንፈሳዊ ጥቅም ምን እንደሆነ ስንረዳ። ስለዚህ በበደል የተያዝነውን ሁሉ እግዚአብሔር ሊፈታ ከአገር ንቀን ብንመጣ መሀላችን ካህናትን አስቀምጧል። እግዚአብሔር ለመፈታት ሁላችንን ያብቃል። የተፈታነውን በተፈታነው ያስቀጥለን፣ ያልተፈቱት እንዲፈቱ የበደልን እስራት እግዚአብሔር አምላካችን ይፍታልን። ወደ አባቶች ወደ ካህናት መጥተን እንድንፈታ እግዚአብሔር ይርዳል። ለካህናት ክብር ሰጥተን፣ ለፈቺዎቹ ክብር ሰጥተን ፈቺውን እንድናከብር እግዚአብሔር ይርዳል። ሌላው ምንድን ነው? የሰው ልጅ በዛሬው ዕለት ፈታችሁ አምጡልኝ አለ። ከተፈቱ በኋላ ማን ተቀመጠባቸው? መድኃኔዓለም ኢየሱስ ክርስቶስ ተቀመጠባቸው። ጨርቃቸውንም ደለደሉለት። በውርንጫይቱም ላይ በዋናይቱ በእናይቱ በአህያይቱም ላይ ቁጭ ብሏል። አህያይቱ ቁጭ አለባት። እኛ ስንፈታ ከበደል እስራት ስንወጣ በልባችን ዙፋን ማን ቁጭ ይላል? እግዚአብሔር ቁጭ ይላል። ያንተ ነው መድኃኔዓለም ስንለው ማን የኛ ይሆናል? እግዚአብሔር የኛ ይሆናል። አህያይቱ ተመቸችው፣ አልቆረቆረችውም። እኛም እንድንመቸው እንዳንቆረቁረው እግዚአብሔር አምላካችን የሚመች ልቦና ለሁላችን የሚስጠን። እግዚአብሔር የኔ ልብ ነው ብሎ እንዲቀመጥብን ይርዳል። እግዚአብሔር ልባችን ውስጥ ባይኖር ባይቀመጥ ኖሮ አጋንንት በብዙ እጥፍ ይጫወቱብን ነበር። ይቺን ታህል እንኳን ተረጋግተን መቀመጥ አንችልም ነበር። ስለዚህ በልባችን ዙፋን ያለ አማኑኤል ከእናቱ ጋር ክብር ለዘላለም ለሱ ይሁን። ከዛ አህያይቱ ላይ ተቀመጠ ይላል። ድሮ መቅደስ የማትገባ አህያ ግቢ እያሉ አንጥፈው አከበሯት። ድሮ የማትከበረው ማን ሲቀመጥባት ተከበረች? አቤት ሰው የሰይጣን ማደሪያ ሆኖ አይከበርም፣ ይናቃል። ካህናቱ ፈተው በጾም በጸሎት በንስሐ በቀኖና ተቆንጥጦ ራሱን ለእግዚአብሔር ሲያዘጋጅ ማን ልቡ ላይ ይቀመጣል? እግዚአብሔር። እግዚአብሔር ልቡ ላይ ሲቀመጥ ዓለም በሙሉ ያን ሰው ያከብረዋል። እኛ የእግዚአብሔር ከሆን እግዚአብሔር በልባችን ከተቀመጠ ዓለም በሙሉ ያከብረናል። የማትከበረው አህያ የተከበረችው ማን ቁጭ ብሎባት ነው? እግዚአብሔር። ስለዚህ አክባሪው እግዚአብሔር ሲቀመጥብን ለዘላለም እንከብራለን ማለት ነው። ያቺ አህያ ከበረች፣ ያቺ አህያ ተዘመረላት፣ ያቺ አህያ እልል ተባለላት። ክርስቶስ ይህን ሲያደርግ ይላል እርሱ ትሑት ሆኖ ነው ይላል። ምን ሆኖ? ትሑት ማለት ነው ራሱን ዝቅ የሚያደርግ ታዛዥ። ትህትና ምን ማለት ነው? ገራገር። ዝም ብሎ እኮ ገራገር አለ።
ትህትና ማለት የተገራ ኃይል ማለት ነው። ትሁት ነው ማለት አንድ ሰው ትሁት ነው ስንል ያለውን ነገር በሙሉ እግዚአብሔር ጋር የሚያስቀምጥ ማለት ነው። ሙሴ ኃያል ሰው ነበረ፣ ግን ትሁት ነው ይላል። ክርስቶስ እኔ ትሁት ነኝ ይላል። ትሁት ማለት መግደል የሚችለው ጌታ ሊሞት ሲመጣ ማለት ነው። ትሁት ማለት ጥሩ ጥሩ ነገሮችን እግዚአብሔር ጋር የሚያስቀምጥ፣ ገንዘብ ካለው ገንዘቤ ማን ነው? እውቀት ካለው እውቀቴ ማን ነው? አቤት ዶክተሩ የኖረው ማን ስላለ ነው? በሽተኛ ስላለ ነው። በሽተኛ ባይኖር ዶክተር የለም። ስለ እውቀቱ ባለ ማይነት ይሆናል። ስለዚህ ትሁት ማለት እኔ ምንም የለኝም፣ ገንዘብ እግዚአብሔር፣ እውቀት እግዚአብሔር፣ ያለው ነገር ላይ የማያተኩር ሰው። እች እንደው በማርያም ምን ላይ የማያተኩር? አቤት ያላችሁ ላይ አታተኩሩ፣ ምንም ላይ አታተኩሩ። እናቶቻችን ብዙ ጊዜ ልጅ ሲወልዱ ውይ ልጄ፣ ውይ ልጄ፣ ውይ ልጄ፣ ውይ ልጄ ይላል። የሺዋስ እንደው በቃ ሸዋ እንዳይ ሸዋን ግዛው እያሉ እንደው ስሙን እያወጡ እንደው በቃ አበበ ለማ ሲሉ ስሙን እንደው በቃ በስም እንደው ሲያቆላምጡት ዓይን ያበዙበታል፣ እንክብካቤ ያበዙበታል። ልጁ ይሞታል። ሁለተኛ ልጅ ሲወልዱ ዓይን አብዝቼበት ነው ያኛው የሞተው ብለው ይሄኛውን ልጅ ጥጆ ውሾ ይሉታል። ካተኮሩበት ይሞታሉ። ያላችሁ ነገር ላይ አታተኩሩ። እኔ አንዳንድ ሰው አንድ ልጅ ወልድና በትልቁ አድርጎ ፌስቡክ ላይ አድርጎ እሱ comment ካላደረጉ በምድ ያደርጋል። ጓደኞቹ በሙሉ ይሁልኝ ይሁልኝ ይሁልኝ፣ ልብስ ይለበሳል። ቆንጆ ፎቶ መርጠን ለቀን ሰው እሱን share ና comment like ካላደረገ ደስ አይልም። ያለን ነገር ላይ ልንገራችሁ፣ መስታወት ፊት ራሱ ብዙ አትቁሙ፣ ያበሳጫል። ይሄ እንዲህ መሆን ነበረበት፣ ይሄ አስተያየት በራስ ላይ። ስለዚህ እንደው እንደ አጠቃላይ ምንድነው ያለን ነገር ላይ አናተኩር። እኔ በማለት እኔነት ላይ አናተኩር። ብዙ ጊዜ ኢዮብ ለምንድን ነው ያልተጎዳው? ልጆች ነበሩት። ልጆች የእግዚአብሔር ናቸው አለ። ሲሞቱ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ማን ጋር እንዳሉ ስለሚያውቅ። ጤና ነበረው። ጤናው ማን ጋር አስቀመጠ? ጤናውን ሲያጣ ማን ይመስገናል? ሀብት ነበረው፣ ሀብቱ ጠፋ፣ ማን ይመስገናል? ሀብቱን ማን ጋር ስላስቀመጠ? በቃ ያለንን ነገር በሙሉ እግዚአብሔር ጋር እናስቀምጥ። ያለን ነገር ላይ አናተኩር፣ ትኩረት አናድርግ። ባለን ነገር ላይ ስንረሳው ይሄ የእግዚአብሔር ነው የኔ አይደለም ስንል ነው ሁሉ ነገር ጥሩ እየየ ልንልበት አያስፈልግም። ስለዚህ አምላካችን ኢየሱስ ክርስቶስ ትሁት ነበረ ሲል የማስመሰል ትህትና አይደለም። ከወገብ ዝቅ ማለት፣ አንገትን ማጠፍ፣ እወድሃለሁ ማለት የትህትና መገለጫ እንጂ ትህትና አይደለም። ዛሬ እወድሃለሁ ሳይኖር ነው እወድሃለሁ የምንባባለው። የውሸት ነው። ይሁዳን አይታችሁት ከሆነ ወታደር አስከትሎ ነው የመጣው ጌታን ለማሰቀል። ከይሁዳ ግን የሚጠበቀው ምንድን ነው? ደቀ መዝሙር አስከትሎ መምጣት ነበር። መምህር ሆይ ሰላም ላንተ ይሁን ብሎ ሳመ። በአፉ ወዶ በልቡ ግን ክዷል። ብዙዎቻችን ከላይ እናቅፋለን፣ ጉልበት ስር ዝቅ እንላለን፣ ጠልፈን ለመጣል ነው። ውስጣችን ፍቅር ሳይኖር፣ ውስጣችን መውደድ ሳይኖር ከላይ እናስመስላለን። ይሄ በእግዚአብሔር ዘንድ የተጠላ ነው። እግዚአብሔር የሚፈልገው ሽንገላንና ሸንጋዮችን አይደለም። እግዚአብሔር የምንናገረው ሳይሆን ልባችን ውስጥ ያያል። ወራጁን ሳይሆን ምንጩን እግዚአብሔር ይመረምራል። እንዴት ተናገረው፣ ለምን ተናገረው ይላል። እንባችንን ሳይሆን ያለቀስንበትን ምክንያት እግዚአብሔር ይመረምራል። በድሎ ማልቀስ ስላለ እንኳን ተበድሎ፣ አሳዝኖ ማልቀስ ስላለ እንኳን አዝኖ፣ እግዚአብሔር መነሻ ይመረምራል። ስለዚህ ክርስቶስ ትሁት ነበረ። ትሁት ነበረ። ሁሉን ያለው እግዚአብሔር ምንም የሌለው ሆኖ መጣ። ዓለማትን ያስጌጠ በበረት በጨርቅ ከለለ፣ ምድርን በልምላሜ ያስጌጠ እሱ እርቃኑን ዋለ። አፍላጋትን የፈጠረ እሱ ተጠማ ዋለ። የሕይወት ውሃን የሰጠ እሱ ተጠማዋል። ዓለምን የሚመግብ እሱ ስለኛ ተራበ። ዓለምን የፈጠረ የሀገር ሁሉ ባለቤት እሱ ጥገኝነት ሊጠይቅ ግብፅ ድረስ ሄዶ asylum ጠየቀ። በፖለቲካ ምክንያት አገር ቤት ያለው መንግስት ትነግስብኛለህ ብሎ ሊገለኝ ስለሆነ፣ ስለዚህ እዚህ ሊኖር ብሎ ወደ ግብፅ ተሰደደ። መሰደድ በእኛ አልተጀመረም። ተሰዶ ስደትን የባረከው ክርስቶስ ነው። ስለዚህ ሁሉን እያለው ዝቅ አለ ይላል። ትሁት ነበረ ይላል። እኛ ትህትና አለን ወገኖች፣ እንደው ባለን አንመካ፣ ያለን አንቆጥርም። ካለን ነገር በላይ፣ ከስልጣናችን በላይ፣ ከገንዘባችን በላይ፣ ከእውቀታችን በላይ ማን አለ? እግዚአብሔር አለ። ሁሉ የእግዚአብሔር ነው። ማንም ባለጠጋ የለም። ሁላችን የሌሊት ቤተ ክርስቲያን እየሄድን ልንለምን ለለማኝ ሰጠው እንላለን። እኛም ልንለምን እየሄድን ለማኞችንን ለማኝ እንላለን። ሁላችንም ለማኞች ነን። ከእናታችን ማህፀን ራቁታችን የወጣን፣ ራቁታችንን ወደ አፈር የምንመለስ መናጢዎች ነን። ሀብታችን እግዚአብሔር ነው። ስለዚህ ትሑታን እንድንሆን ይርዳል። ሌላው መጨረሻ የዘንባባ ዝንጣፊ ይዘው አመሰገኑት ይላል። ዘንባባ አብርሃም ፍሬ ባገኘ ጊዜ ይዞ የዘመረው የድል ዜማ የዘመረበት ነው። ዘንባባ የድል ምልክት ነው። ዘንባባ የድል ምልክት ነው። አንተም ኢየሱስ ክርስቶስ ትሞታለህ፣ ወደ መቃብር ትወርዳለህ፣ ሞትን ደግሞ ድል ታደርጋለህ። ሞትን ድል አድርገህ ትነሳለህ። መቼም የመጨረሻ ዝቅተኛ አሳሳቢ ጉዳይ ሞት ነው። እጅግ ዝቅተኛ በሆነው ቅጣት ሞትን ለመዋጥ ሞተ። እሾህ ሲወጋን በእሾህ ነው በሚመስለው ነገር። ስለዚህ ክርስቶስም ሞትን የዋጠው በሚመስለው ሞት ነው። በሚመስለው ሞት ሞትን ውጦ የሰው ልጆችን ከሲኦል ባርነት ሁላቸውንም ነፃ አወጣቸው። አሁን እኛ እኔና እናንተ ነፃ የወጣን ሕዝቦች ነን። ዘንባባ በእሳት ቢለበለብ ውስጡ ግን አይነካም፣ አይነካም። አምላካችን በሥጋው ታመመ፣ ሞተ እንላለን እንጂ በመለኮቱ ሕማም ሞት የለበትም። ገንዘቡ ባደረገው ሥጋ ግን ተርቧል፣ ተጠምቷል፣ ሞቷል። አንድም ዘንባባ እሾህ አለው፣ አያስጠጋም፣ ይዋጋል። አምላካችን ኢየሱስ ክርስቶስ ባህርየ መለኮቱን ማንም መመርመር አይችልም። እሱ ራሱን ገልጦ ካላብራራልን በቀር ማንም እግዚአብሔርን ሊያብራራው አይችልም። እሱ በተገለጠለት መጠን ነው እግዚአብሔርን ማወቅ የምንችለው። አንድም ሶስት ነኝ። አዎ አንድም ሶስት ነኝ። ለምን አንድም አራትም አልሆንክም? ለምን አንድም አምስትም? ይሄ የኛ ችሎታ ነው። እግዚአብሔር ራሱን ለእኛ ያብራራል። ፍጥረቱን ይመረምራል እንጂ እሱ በማንም ሊመረመር አይችልም። ስለዚህ የዘንባባ ዝንጣፊ ይዘው ዘመሩለት ይላል። ከዛም ሄዳልና ለኢየሩሳሌም አለቀሰላት ይላል። የመዳንሽን ቀን የሰላምሽን ቀን አላወቅሽም። በ70 ዘመን ጥጦስ ተነስቶ እንደሚያጠፋቸው፣ እንደሚማረኩ፣ በባቢሎን እንደሚማረኩና እንደሚጠፉ ቢያንስ 40 ዘመን የማስጠንቀቂያ ዕድል ሰጥቶ አለቀሰላቸው። ወገኖቼ ክርስቶስም ዛሬ ለዓለም አሁን ያኔ እንዳለቀሰው ያ እንባ ትዝ ሊለን ይገባል። በፋሲካ አገራችንን ቢያያት፣ በፋሲካ ለንደን ከተማን ቢያያት ያ እንባ ዛሬም አለ። በክርስቶስ በፋሲካው ጭፈራ ይዘጋጃል፣ ፓርቲው ይዘጋጃል።
እንደው በራሳችን ስም እንኳን ኃጢአት ብንሰራ እኮ ጥሩ ነበር። በትንሣኤው ስም ለፋሲካ ጭፈራ አዘጋጅተናል ተብሎ ሰው ለኃጢአት ሊወድቅ በፋሲካ ኮንሰርት ዘፈን ተዘጋጅቷል ተብሎ በክርስቶስ ትንሣኤ ሥጋውን ደሙን በምንበላበት ቀን ለኃጢአት ቀጠሮ የምንይዝበት ይህ ነው። ስለዚህ ክርስቶስ አለቀሰ ይላል። ዛሬም በምድራችን ላይ የሚደረገው ነገር የእግዚአብሔር የፍቅር ዓይን የሚንከራተትበት፣ ያን ጊዜ ለኢየሩሳሌም የፈሰሰው እንባ ለትውልዱ ትዝ የሚልበት። ሆሳዕና ማለት ምን ማለት ነው? አሁን እስቲ በሉ፣ አልሰማሁም። መቼ? መቼ? ነገ ማታ መቼ ነው? አሁን። ከአሁንም አሁን። እስቲ አሁን፣ ዛሬ፣ በቃ አሁን አድን። ካለንበት ነገር ሊያድነን የሚችለው፣ ከገባንበት ጭንቅ ሊያድነን የሚችለው እግዚአብሔር ብቻ ነው። ማንም ሊመልሰው የማይችለውን መልስ፣ ማንም የማይፈታውን እንቆቅልሽ የሚፈታው ማን ብቻ ነው? ስለዚህ እግዚአብሔር ሆይ አሁን ምን በል? አቤት። በግፍ በግፍ ወደ ገዳማቸው ገብተው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ድምፀ አራዊቱን ታግሰው ለዚች ዓለም ሞተናል ብለው መንነው ከገቡበት ገዳማቸው ርስታችን አናስደፍርም እያሉ እጃቸው ላይ ሰንሰለት ገብቶ በወህኒ ቤት ስለሚሰቃዩ ወገኖቻችን እግዚአብሔር ከሰማይ ሆነ አሁን ምን በል? አልሰማ። አሁን ምን በል? ፍትህ ካንተ ነውና እግዚአብሔር ሆይ ሰው የማይችለውን አንተ ትችላለህ፣ ሰው የማይፈታውን አንተ ትፈታለህና ጌታ ሆይ አሁን ምን በል? አቤት። በየሆስፒታሉ ተኝተው ግሉኮስ እጃቸው ላይ ተሰክቶ 10 ቀን 20 ቀን 100 ቀን ቀራችሁ ተብለው እንደ ሰው ተነግሯቸው ዓይናቸው ግድግዳ ላይ እየተንከራተተ ሌሊት በሽታቸው ከእንቅልፋቸው እየቀሰቀሳቸው የተቆፈረ ጉድጓድ እየታያቸው ቆዳቸው ከአንሶላ ጋር ተላቆ እስኪወጣ ድረስ በበሽታ ስለሚሰቃዩ ሰውነታቸው በመርፌ እየመረቀዘ ውስጣቸው በኪኒን እየተቦረቦረ የምንውጠው መድኃኒት መድኃኒት እንዲሆን አባቶች ጸልዩ እያሉ በተቆራረጠ ድምፅ ስለሚያለቅሱ በየሆስፒታሉ ቤት ተዘግቶባቸው ስላሉት አረጋውያን ጌታ ሆይ አሁን አልሰማሁም። ጌታ ሆይ አሁን በየጸበሉ ቦታ ከእናታቸው ጋር ሄደው በእናታቸው ላይ ጀርባ ላይ እንዳሉ እናት በኤችአይቪ በሽታ ሞታ፣ አባት በካንሰር በጉበት እዛው ሞተው በየጸበሉ እዛው ወላጅ አልባ ሆነው ስለቀሩት ሕፃናት እግዚአብሔር ሆይ አሁን፣ እግዚአብሔር ሆይ አሁን። ተምሮ እንዳልተማረ ሆኖ ዲግሪው እጁ ላይ ስለስ ኑሮን ለማሸነፍ ያለፈውን ሳይሆን አለፈልኝ የሚለውን የወንድሙን ወሬ እየሰማ አገር ድንበር አቋርጦ አሸዋ እየበላ ስላለ እናት ልጅ አልፎለት ዶላር ልካ ስትል አስከሬን ተጭኖ ስለሚሄድላት አንዳንድ ጊዜ በባህር ውስጥ ሰጥመው ቀርተው ሬሳውን እንኳን አግኝታ ሳትቀብር ኖረም ሞተም ሳትባል ስላለችው እናት ጌታ ሆይ አሁን፣ ጌታ ሆይ አሁን። በውስጣችን ስላለው ጭንቀት ምክንያቱም ስለምናውቀው ስለሚያስጨንቀን እርካታ ስላጣንበት ነገር፣ ስለ ራቀን ሰማይ፣ ስለ ከዳን ጓደኛ፣ ሰላም ስላጣ ስለሚጨነቅ ውስጣችን መፍትሄው አንተ ነህና የተሰበረ ውስጤን አሁን አሁን ገንዘቡን አገኘዋለሁ፣ ገንዘቡ ግን እጄ ላይ ሊባረክ አልቻለም። ጌታ ሆይ ብዙ ሰበስባለሁ፣ ግን ሊባረክ አልቻለም። በየት እንደሚወጣ አላውቅም። ገና ፖስታው ሲመጣ ከመክፈት ይልቅ እጨነቃለሁ። አገር ቤት ስላሉ ድሃ ወንድሞቼ እናቶቼ እጨነቃለሁ። እባክህ ገንዘቤ ገንዘብ ሆኖ እንዲባረክልኝ ጌታ ሆይ አሁን፣ ጌታ ሆይ አሁን። ያመንኩት ወዳጄ ሳላስበው ጠላት ሆኖብኛልና ባላሰብኩት ሰዓት ተለውጦብኛልና ነገም ስላለው ዋስትና ምንድን ነው? ሰው እባብ የነደፈው በልጥ ይደነግጣል እንደሚባል አሁን የሰቀቀን ኑሮ እየኖርኩ ነውና በሰው ሁሉ ላይ እምነት እንዲኖረኝ ያለፈውን እንድረሳ ጌታ ሆይ አሁን፣ ጌታ ሆይ አሁን። በልጆቼ ጉዳይ ሕይወታቸው እንቆቅልሽ ሆኗል። ምን እንደሚሆኑ አላቅም። ስለዚህ በእነሱ ጉዳይ አንተ እውቀታቸው፣ አሳዳጊያቸው፣ ጥበባቸው ሁን። ስለዚህ አሁን ለሁሉ ነገር መፍትሄ ወገኖቼ ማን ነው? እግዚአብሔር በሉ። ጥሩት ይሄን ስም እግዚአብሔር በሉ። ሁሉም ማድረግ ማን ይችላል? እናቶቻችን አንዳንዴ ነገር ከአቅማቸው በላይ ሲሆን ምን ይላል? አንተ ታውቃለህ ይላል። አንተ ታውቃለህ የሞኝ ተረት ወይም አባባል አይደለም። አንተ ታውቃለህ ማለት ዛሬ በዓለም ላይ ስለሚደረገው ነገር ይቅርና፣ በሩቅ ስላለው ይቅርና፣ ውስጣችን ምን እንደተደረገ እንዳለ ሐኪም በትንሹ አጠናው ብሎ የሚያውቀው፣ እግዚአብሔር ሙሉ በሙሉ የሚያውቀው፣ እኛ ግን ምንም የማናውቀው፣ ደሙ እንዴት እንደሚንቀሳቀስ፣ ልብ እንዴት እንደሚመታ፣ እንዴት እንቅልፍ እንዲወስደን እንደሚያደርግ፣ እንደገና restart አድርጎ እንዴት እንደሚያነሳ፣ በውስጣችን ውስጥ ስለሚደረገው አጠቃላይ እንቅስቃሴ እንኳን እሱ ግልጽ አይደለም፣ እንኳን ስለ ዓለም ለማወቅ። ስለዚህ ጌታ ሆይ አሁን ውስጣችን ስላለው አንተ ታውቃለህ ማለት ቀላል ጸሎት አይደለም። ስለ ሁሉም ነገር ሸክማችን ወይ ሸክም የተሸከመ ሰው ይጎብጣል። ረጅም ሰዓት ከያዘ ሸክማችን ማን ላይ ይጣል? ከጣልነው ምን ይሆናል? ይቀላል። ሸክማችን ማን ላይ እንጣለው? እግዚአብሔር ላይ እንጣለው። ስለ ሁሉም ነገር በእንባና በጸሎት ለእግዚአብሔር እናስታውቅ። እግዚአብሔር የማይፈታው እንቆቅልሽ፣ እግዚአብሔር የማይፈታው ምንም አይነት ጥያቄ የለም። አንኳኩ ይከፈትላችኋል ያለ እግዚአብሔር ደጆቹን በሙሉ የችግር ደጆችን እግዚአብሔር አምላካችን እንዲከፍትልን ሁላችንም አሁን አድን፣ ነገ አይደለም፣ ችግራችን ጊዜ የሚሰጥ ስላልሆነ ልንለው ያስፈልጋል። ወገኖቼ እንኳን እግዚአብሔር ሲያጽናና ሰው ሲያጽናና ደስ ይላል። የእውነት እኮ ነው። የውሸት አለሁልህ፣ ምን ሆንክ፣ እኔ እያለሁ የውሸት እንኳን እንዴት ደስ እንደሚል ቅልል ይላል። እንኳን የእውነት የእግዚአብሔር ማጽናናት የውሸት አይደለም። እግዚአብሔር ሲያጽናና የእውነት ነው። የእውነት የሚያጽናና እግዚአብሔር ውስጣችንን ባዶ የሆነ ልባችንን ይሞላዋል። ስለዚህ እግዚአብሔር ለሁላችንም በረከቱን ያድለን። ለሀገራችን ሰላም ይስጥልን። የታሰሩትን በሙሉ እግዚአብሔር ያስፈታልን። ሰላም፣ ጥሩ ዜና የምንሰማበትን ዘመን እግዚአብሔር ያምጣልን። ፍቅር፣ አንድነትን ለሁላችን ያድለን። ዘር መለያየት፣ ጎጥን እግዚአብሔር ያርቅልን። የፍቅር አባት እግዚአብሔር ፍቅርን ያድለን። ቸሩን ወሬ እግዚአብሔር ያሰማ። ሰው ሞተ ተራበ ሳይሆን ሰው በልቶ ያድራል፣ ሰው ጠገበ ጥሩ ሆኗል የሚለውን ወሬ መድኃኔዓለም ያሰማ። ከእግዚአብሔር የሆነ መልካም ሁሉ መልካም ነው። እኛ ለእኛ ጥሩ ያልነው ሁሉ ለእኛ ጥሩ አይደለም። እኛ ለእኛ የምንጸልየው እንኳን ጥሩ አይደለም። እግዚአብሔር ለእኛ የሚያስበው ጥሩ ነው። እሱ ለእኛ የሚያስበውን ጥሩ ነገር እግዚአብሔር ይስጠን። እሱ ለእኛ የሚያስበውን መልካም ነገር መድኃኔዓለም ኢየሱስ ክርስቶስ ያድለን።